በማዕከላዊ ኢትዮጵያ ክልል የሆሳዕና ማረሚያ ተቋም ኃላፊ ምክትል ኢንስፔክተር ዘውዱ ዱኖሮ እንደተናገሩት፣ በፍርድ ቤት ትዕዛዝ ወደ ማረሚያ ተቋም የሚላኩ ታራሚዎች ታርሞ፣ ታንጸውና ከወንጀል ተላቆ አምራች ዜጋ ሆነው እንዲወጡ በትኩረት እየተሰራ ነው። በተለይም በግብርና፣ በማኑፋክቸሪንግና በተለያዩ የዕደ ጥበብ ዘርፎች ላይ በማህበር በማደራጀት ምቹ ሁኔታ መፈጠሩን ገልጸዋል።
የአቮካዶ ምርጥ ዘር ችግኞችን አፍልተን ጀምረናል። እኛ እንደ እቅድ የጀምረን የነበረው 200,000 የአቮካዶ ችግኝ ለማፍላትም ለማምረትም ጀመር already 100,000 አካባቢ አፍልተን የማዳቀል ስራውን ጀምረናል። ከዚህ አንጻር ያው የገበያውንም ሁኔታ የኑሮ ውድነቱንም ማረጋጋት ከኛም ከእያንዳንዳችን ስለሚጠበቅ ከዚህ አንጻር ያው በትኩረት እየሰራን ነው።
በሌላ መልኩ ከ1 ሚሊዮን ብር በላይ ወጪ የተደረገበትና በቀን 65 ሺህ ዳቦ ማምረት የሚችል የዳቦ ማሽን ስራ በማስጀመር ዳቦ በተመጣጣኝ ዋጋ የማቅረብ ስራ እየተሰራ ነው ብለዋል።
ባለፉት ዓመታት ወደ 1 ሚሊዮን በሚጠጋ ወጪ የተገዛ የዳቦ ማሽን already አሁን ስራ ጀምሮ ምርት እያመረትን ነው። የህግ ታራሚዎችን አደራጅተን ይሄ ዳቦ ማሽን ያው የህግ ታራሚዎችንም ተጠቃሚ ያደርጋል። በማህበር አደራጅተን ነው እየሰራን ያለ ነው። በቀን በ24 ሰዓት ውስጥ ወደ 65 ሺህ ዳቦ ማምረት የሚችል ነው ማሽኑ። እንደየ ሰው ፍላጎት እያመረተን እያቀረብን እንገኛለን።
በተጨማሪም በቆዳና በቆዳ ውጤቶች፣ በሐር ትል፣ በዶሮ እርባታ፣ በበግ ድለባና እንዲሁም በእንጨትና ዕደ ጥበብ ውጤቶች በታራሚዎች አማካኝነት እየተመረቱ መሆኑን ገልጸዋል። የሆሳዕና ማረሚያ ተቋም የማረምና ማነጽ ስራ ሂደት አስተባባሪ ኮማንደር ታምራት ያዕቆብ እንደገለጹት፣ ታራሚዎች በማረሚያ ቤት ቆይታ ያገኙትን እውቀት ተጠቅሞ ወደ ማህበረሰቡ ሲቀላቀሉ ስራ ጠባቂዎች ሳይሆኑ ስራ ፈጣሪዎች እንዲሆኑ የተለያዩ ስራዎች ተሰርተዋል።
አስቀድሞ ከወንጀል ለመራቅ ሰው መጣር አለበት። ወንጀል ውስጥ መግባት የለበትም። Already ተከስቶ ከመጣ ግን ያው እዝም አንደኛ ከፈጸመበት ድርጊት መጸጸት አለበት፣ መመለስ አለበት፣ መታረም አለበት፣ ንስሐ መግባት አለበት። ከዛ በኋላ እዚህ ደግሞ ቁጭ ብሎ ከሚቀመጥ ስራ ቢሰራ ራሱንም ቤተሰቡንም የመርዳት ነገር አለው። ስለዚህ ሁሉም ታራሚ ለስራ ዝግጁ መሆን አለበት። አእምሮ ለመማር ዝግጁ፣ ለመሰልጠን ዝግጁ፣ ለመስራት ዝግጁ ራሱን ካዘጋጀ ተቋሙ ምቹ ሁኔታዎችን ለመፍጠር ዝግጁ ነው።
በዚህም ሂደት ተቋሙ ከተለያዩ ተቋማትና ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። አንዳንድ ያነጋገርናቸው ታራሚዎች በበኩላቸው ወንጀል አስከፊ ድርጊት ከመሆኑም ባሻገር ቤተሰብን የሚበትን በመሆኑ ማህበረሰቡ ከወንጀል ራሱን እንዲጠብቅ አስተያየታቸውን ሰጥተዋል።
እኛ እዚህ ታስረናል። ልጆቻችን ሜዳ ወደቁ፣ ትምህርታቸውን ወደ ኋላ ጣሉ። ከተማ እየዞሩ ነው የሚውሉት። ያ ሁሉ እኛ ብንኖር ይሄ ችግር አይኖረውም።
ካሁን በኋላ ያው ወንጀል አስከፊ እንደሆነ የወንጀልን ክፋት ተረድቼ ቀጣዩን ትውልድ ደግሞ በጤናማ ሁኔታ ስራዎችን ሰርቶ ለመሻገር የሚያበቃ ነገርን ይዤ ወጥቻለሁ ብዬ ነው ማምነው።
ታራሚዎች በማረሚያ ተቋሙ የተፈጠረላቸውን ምቹ ሁኔታ ተጠቅሞ በተለያዩ የስራ ዘርፎች ተደራጅቶ እየሰሩ እንደሆነ ገልጸዋል። ይህም በድርጊታቸው በመጸጸት ከተስፋ መቁረጥ ይልቅ የስራ ባህላቸውን ማዳበር እንዲችሉ እንዳገዛቸው ተናግረዋል።